የመታዘዝ ሕይወት አልነበረበትም። ከመጀመሪያው እስከ ሞተበት ጊዜ ድረስ እግዚአብሔርን አልታዘዘም። በእምነት ስንወራረድ እግዚአብሔር ከኛ ጋር ይቆማል። ብዙዎቻችን ይህንን ነገር እንፈልጋለን። እግዚአብሔር እንዴት አድርጌ ደስ ማሰኘት እችላለሁ? ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ሳምንታችሁ እንዴት ነበረ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም ደግሞ በጣም የሚጠቅመንን አንድ ወሳኝ የሆነ ነገር አስተላልፍላችኋለሁ። እየተከታተላችሁኝ እንደሆነ እየተመለከትኩ ነው። እግዚአብሔር ደግሞ ይባርካችሁ። ዛሬ ደግሞ የማቀርብላችሁን ነገር በደንብ እስከ መጨረሻው ድረስ እንድትከታተሉኝ በጣም ጠቃሚ ነገር ስለማነሳ ይህንን ቪዲዮ ጨርሱት። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ ቤተሰቦች subscribe፣ share፣ like፣ comment ማድረግ አትርሱ። ቶሎ ቶሎ ቪዲዮ እንደዚህ ስለቅ እናንተ ጋር ይደርሳል። የደወሏን ምልክት መንካት አትርሱ። ስለዚህ ዛሬ ከእናንተ ጋር የምቆይበት ቆይታዬ ብዙዎቻችን የምንፈልገው ነው። ብዙዎቻችንም እየፈለግነው ግን ያንን ነገር እንዴት ማድረግ እንዳለብን ስለማናቅ ወይም ደግሞ እንዴት አድርገን ያንን ነገር በሕይወታችን ላይ መለወጥ የሚባለውን ነገር ካለመረዳት ይሁን ካለማወቅ ይሁን ከተለያየ ምክንያት ሳናደርጋቸው የቀረነው ወይም ደግሞ ያንን ነገር ሳንለማመዳቸው ቀርተን ብዙ ጊዜ እንቆጫለን እና ይህንን ነገር ደግሞ ዛሬ እንዴት እንደምናደርገው፣ እንዴት አድርገን በሕይወታችን ላይ apply አድርገነው የበለጠ ደግሞ ወደምንፈልግበት ነገር የምንደርስበትን አንዳንድ ሀሳቦች አሳያችኋለሁ። ዛሬ በዋናነት ላስተላልፍላችሁ የፈለግኩት ሀሳብ ምንድን ነው? እግዚአብሔር በጣም የሚደሰትበት ነገር በሕይወታችን ምንድን ነው? ወይም ደግሞ እኛ ደግሞ እግዚአብሔርን እንዴት ነው ደስ ማሰኘት የምንችለው? እግዚአብሔርን በምን መንገድ ነው፣ በምን ሁኔታ ነው እግዚአብሔርን ደስ ማሰኘት የምችለው? እንዴት አድርጌ ላስደስተው? የእግዚአብሔር ውለታ በጣም ብዙ ነው ለእኛ ያደረገልንና እኛ ደግሞ ያንን ምላሽ ለእግዚአብሔር የምንሰጥበት ደግሞ የራሳችን መልስ አለ እና እንዴት አድርገን ነው እግዚአብሔርን ማስደሰት የምንችለው? በጣም እግዚአብሔር የሚደሰትበት ነገሮች ምንድን ናቸው የሚለውን ነገር አነሳላችኋለሁ። ምክንያቱም ሁላችንም ይህን ነገር እንፈልጋለን። በተለያየ ነገር ሁሉ የእግዚአብሔር እርዳታ፣ የእግዚአብሔር ምሕረት፣ ቸርነት፣ ደግነት፣ ይቅርታ የበዛልን ሰዎች ነን በአንድም በሌላ መልኩ። ምክንያቱም የእግዚአብሔር ቸርነት ለጻድቁም ለኃጢአተኛውም ዝናብና ፀሐይን ይሰጣል። ቸር ነው እግዚአብሔር። እኛ ደግሞ መልሰን ለእግዚአብሔር እንዴት አድርገን ነው ይህንን ምላሽ የምንሰጠው? እንዴት እናስደስተው? ወይም ደግሞ እግዚአብሔር እንዴት ነው የሚደሰተው? የሚደሰትበት መንገድ ምንድን ነው? እኔ እግዚአብሔርን ላስደስት ስፈልግ እግዚአብሔርን በምን ላስደስተው? እንዴት አድርጌ ደስ ላሰኘው የሚለውን ነገር አነሳላችኋለሁ። ተከታተሉኝ። መልካም ቆይታ እንደሚኖረን ተስፋ አደርጋለሁ። የመጀመሪያው እግዚአብሔር እንዴት ነው ደስ ማሰኘት የምንችለው የሚለው ዕብራውያን ምዕራፍ 11 ቁጥር 6 ላይ እንደዚህ ይላል፣ ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩና ከልብ ለሚሹት ዋጋ እንደሚሰጥ ማመን አለበት ይላል። ስለዚህ የመጀመሪያው ደረጃና አንደኛው ብለን የምናስበው በእምነት የምናደርጋቸው ነገሮች ሁሉ እግዚአብሔርን ያስደስቱታል። ያለ እምነት የምናደርጋቸው ነገሮች ሁሉ እግዚአብሔርን ያሳዝነዋል። ምክንያቱም እግዚአብሔር የማይታይ አምላክ ነው። የማይዳሰስ የማይጨበጥ ነው። እግዚአብሔር እንደዚህ ነው ብለን መናገር የማንችለው አምላካችን ነው። ግን ይሄ የማይታየውን እግዚአብሔርን በእምነት በምናደርጋቸው መንፈሳዊ የሚሆን በምድር በምናሳልፋቸው ነገሮች ሁሉ እግዚአብሔር የምናደርጋትን ያቺ በእምነት የተንቀሳቀስንባትን ነገር ይቀበላታል። ስለዚህ በእምነት እግዚአብሔርን ማስደሰት የመጀመሪያው ነገር ነው። ለምሳሌ አብርሃም በእምነቱ የተመሰከረለት ሰው ነው። እግዚአብሔርን ታምኖ ወደማያውቀው ስፍራ ሲሄድ ከቤተሰቦቹ ተለይቶ ካደገበት ከኖረበት ስፍራ በጣም እንደዚህ የተቆራኘ የተጣበቀ ሕይወት ውስጥ የነበረው ሰው እግዚአብሔር ተነስና ውጣ ብሎት ወደማሳይ ሀገር ወይም ወደማሳይ ቦታ ውጣ ሲለው ምንም አላመቻመቸም። በእምነት እግዚአብሔርን ታዞ ወጣ። እንግዲህ መጽሐፍ ቅዱስ ውስጥ በእምነት የታዘዙ ብዙዎች የዕብራውያን መልእክት ምዕራፍ 11ን ማንበብ በጣም ጠቃሚ ነው። ሁሉም እግዚአብሔርን ያስደሰቱት በእምነታቸው እግዚአብሔርን ደስ ያሰኙት እነዚህ ሰዎች ምንም በሌለበት፣ ምንም በማይታይበት፣ ምንም በማይጨበጥ ሁኔታ ውስጥ እግዚአብሔርን ታምነው ወጥተዋል። ስለዚህ እግዚአብሔር እያንዳንዱን ሰው የሚመለከተው እምነት አለው ወይ? የእግዚአብሔር ዓይኖች በምድር ዙሪያ ናቸው ይላል። ምን ፍለጋ? እምነት ያለውን ሰው። ስለዚህ እግዚአብሔር እምነት ያለውን ሰው ሲመለከት እግዚአብሔር በዚህ ደስ ይሰኛል።
ስለዚህ የመጀመሪያ ሁሌ ማሰብ ያለብን እግዚአብሔርን እንዴት አድርጌ ላስደስተው ስትሉ በእምነት ተንቀሳቀሱ። ምንም ዝናብ ባይኖር ደመና ባይኖር ግን እግዚአብሔር በዚህ ሸለቆ ውስጥ ውሃ ይሞላል ካለ ይሞላል። እግዚአብሔር ይችላል። በሕይወታችሁ ባዶ ምንም በሌለበት ሁኔታ ውስጥ እንኳን ይቻላል ብሎ እግዚአብሔር ሲመጣ እናንተ በእምነት ይቻላል ብላችሁ መንቀሳቀስ የምትችሉበትን እምነት ስታሳዩት እግዚአብሔር በዚህ ደስ ይሰኛል። ምክንያቱም ያቺ ትንሿ የሰናፍጭ ቅንጣት የምታክለው እምነት ተራራን ሁሉ ማነቃነቅ ትችላለች። ስለዚህ እግዚአብሔር ጥቂቷን እምነታችንን ይፈልገዋል። በእምነት እግዚአብሔርን ማስደሰት ይችላል። ድል መንሳት እንችላለን። በሕይወታችን እግዚአብሔርን ማሳየት እንችላለን። ይሄ ነው እግዚአብሔር ስንል በእምነት እግዚአብሔር ይንቀሳቀሳል። በእምነት ስንወራረድ እግዚአብሔር ከኛ ጋር ይቆማል። ኤልያስን ካያችሁት በእምነት እኮ ነው የተወራረደው። በእምነት መስዋዕቱን የሚሰዋበትን ቦታ አበጀ፣ እሳት አቀጣጠለ፣ ውሃ ደፋበት፣ የተለያየ ነገር ካደረገ በኋላ እንግዲህ አሁን ይለይ አምላክ የሆነው ይመልስ ብሎ ሲወራረድ በእምነት ነው ያደረገው እንጂ እዛ ክፍል ውስጥ እግዚአብሔር ይሄንን አድርግ እንደዚህ አድርግ ብሎ ያዘዘው ነገር የለም። ግን በእምነት ያንን ነገር ሲያደርግ እግዚአብሔር በእሳት መለሰለት። ስለዚህ ጠላቶቹ የከበቡትን ድል አደረገ። በሕይወታችን ድል የምናገኘው፣ ስኬት የምናገኘው፣ መውጣት መግባታችን ስኬታማ የሚሆነው በእምነት ስንንቀሳቀስ ነው። ባለችን በምንደገፍባት ይሄ ነው ያ ነው ብለን መዝነን ባስቀመጥነው ነገር ሳይሆን መደገፍ እግዚአብሔር ይችላል፣ እግዚአብሔር ይሄንን ማድረግ ይችላል፣ በእግዚአብሔር ታምኛለሁ፣ እግዚአብሔር ይሄን ይሰራልኛል፣ እግዚአብሔር ይሄን ያደርግልኛል ብለን በእምነት ስንንቀሳቀስ እግዚአብሔር በዚህ ደስ ይሰኛል። እግዚአብሔር እምነት ያላቸውን ሰዎች ይፈልጋል። ስለዚህ የመጀመሪያው እግዚአብሔርን የምናስደስትበት በእምነት ነው። ሁለተኛው አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ እንደዚህ ይላል። ሳሙኤልም እንዲህ አለ፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባን መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም ከአውራ በግ ስብ ይበልጣል ይላል። እንግዲህ ይህ ታሪክ የምናገኘው የሳኦልን ሕይወት ፈጥኖ ሳሙኤል ዘግይቷል፣ በቃ ሊወጉን ነው፣ ሊያሸንፉን ነው፣ ፍልስጤማኖች የፍልስጤም ወታደሮች ከበውናል፣ ምን ይሻላል ብሎ ስጋት በገባበት ሰዓት ላይ ሄዶ መስዋዕት መሰዋት ጀመረ። የሚቃጠል መስዋዕት እንዲታረድ አድርጎ የተለያየ ነገር ከሰራ በኋላ መስዋዕት አቅራቢ ሆኖ ተቀመጠ። ነገር ግን ሳሙኤል አስቀድሞ እስከምመጣ ድረስ ምንም እንዳታደርግ ብሎ አዞት ነበረ። ነገር ግን የሳኦልን ሕይወት ስታዩት የመታዘዝ ሕይወት አልነበረበትም። ከመጀመሪያው እስከ ሞተበት ጊዜ ድረስ እግዚአብሔርን አልታዘዘም። ያለመታዘዝ ሕይወት ሕይወቱ እንዲቀጭ፣ ሕይወቱ ወደማይሆን መንገድ ከንግስናው፣ እግዚአብሔር ከሾመው ስፍራ፣ እግዚአብሔር ካስቀመጠው ስፍራ ሁሉ እንዲወርድ፣ በዘሩ ንግስና እንዳይቀጥል፣ ኪዳን እንዲፈርስ ያደረገው ነገር ምንድን ነው? አለመታዘዝ ነው። ስለዚህ እግዚአብሔር ደስ የሚሰኝበት ነገር ምንድን ነው? መታዘዝ ነው። አለመታዘዝ እግዚአብሔርን ያሳዝነዋል። ምን ማለት ነው? መስዋዕት ብናቀርብ፣ ብንዘምርለት፣ አስራት መባችንን እያመጣን ለእግዚአብሔር ብንሰጥ፣ ሀብታችንን እያመጣን ለእግዚአብሔር ብንዘረግፍ፣ የመታዘዝ ሕይወት ግን ከሌለን ከንቱ ነው። ብዙ ጊዜ አሁን በቤተክርስቲያን ውስጥ ካየን ሰዎች ያላቸውን ያመጣሉ፣ ይሰጣሉ፣ ብዙ ነገር ያደርጋሉ፣ ብዙ ነገር ለማድረግ ራሳቸውን ይሰጣሉ። ነገር ግን እግዚአብሔር ይሄ ነገር ልክ አይደለም፣ ይሄን ነገር ታይ፣ ይሄን ነገር ታው ሲል አንታዘዘውም። ምክንያቱም ያን ነገር ስለምንወደው ስለምንፈልገው መለየትም ስለማንፈልግ ከመታዘዝ ይልቅ ከዛ ነገር ጋር አብረን ለማሳለፍ ራሳችንን ስለሰጠን እግዚአብሔርን መስማት እግዚአብሔርን መታዘዝ እናቆማለን። ይህ እግዚአብሔርን ያሳዝነዋል። ስለዚህ እግዚአብሔር ደስ የሚሰኝባቸው ሰዎች የሚታዘዙ ናቸው። እሺ ብለው ቢያማችሁም ያመማችሁ እሺ ብላችሁ ስትታዘዙ እግዚአብሔር በእናንተ ይደሰታል፣ በእኛ ይደሰታል። ስለዚህ አሁን እዚህ ጋር እየተናገረ ያለው ሳሙኤል ምንድን ነው? መስዋዕት ማቅረብክ፣ የሚቃጠል መስዋዕት፣ ቁርባን መስዋዕት ማቅረብ ዋጋ የለውም። እግዚአብሔር አስቀድሞ የተናገረን ነገር ብትታዘዘው ኖሮ ዛሬ ዙፋን ይጸና ነበረ። እግዚአብሔር ለዘላለም የሆነውን ኪዳን ያደርግልህ ነበረ፣ በዘርም ንግስና ይቀጥል ነበረ ያለ የሚናገረውን ክፍል የምናገኘውና ይሄ እንዳይሆን ያደረገው አለመታዘዝ ነው። እንግዲህ ዘፍጥረት ምዕራፍ 3 ላይም አለመታዘዝ ነው። ሰዎች በኃጢአት ምክንያት እንደዚህ እንድንንከራተት፣ አመፀኝነት፣ ከእግዚአብሔር የተለየ ሕይወት ውስጥ እንድንገባ ያደረገው ምንድን ነው? የአዳም የሔዋን አለመታዘዝ ነው። ስለዚህ እግዚአብሔርን መታዘዝ እግዚአብሔርን ደስ ያሰኘዋል። በትንሿ እግዚአብሔርን ማስደሰት፣ በትንሿ እግዚአብሔርን እየታዘዘን፣ እግዚአብሔር wrong ነው ሲለን እሺ፣ እግዚአብሔር በዚህ መንገድ አትሂዱ እሺ፣ እግዚአብሔር እያንዳንዱ መንገዳችን እየመጣ ይሄ ነገር ልክ አይደለም፣ ይሄ ነገር እንደዚህ ነው እያለ በሚያስጠነቅቀን ያንን ነገር ስንታዘዘው እግዚአብሔር በዛ ደስ ይሰኛል። ለምሳሌ መጽሐፍ ቅዱስ እግዚአብሔር እንድንታዘዘው የሚያሳየን ብዙ መንገዶች አሉ።
ከምንሰማው ድምፅ፣ ከምናየው ነገር በላይ የቃሉን ጉልበት፣ የቃሉን ኃይል ስንታዘዝ ሕይወታችን ውስጥ የሚመጣው የእግዚአብሔር ሕይወት እየሰፋ ሲመጣ እግዚአብሔር በእኛ ደስ እየተሰኘ ነው ማለት ነው። ሶስተኛው ፍቅር ይባላል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እንደዚህ ይላል፣ እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይለው። እንግዲህ እግዚአብሔር ፍቅር ነው። ከእግዚአብሔር የተወለዱ ደግሞ በፍቅር ይመላለሳሉ። ስለዚህ እግዚአብሔር የሚወዳቸው፣ እግዚአብሔር ደስ የሚሰኝባቸው ሰዎች በፍቅር የሚመላለሱ ናቸው። እንግዲህ ጥላቻ፣ በሌላ ሰው ላይ against ሆኖ መነሳት፣ የሌላ ሰዎችን ስኬት፣ የሌላ ሰዎችን ሕይወት እንዲበላሽ፣ እንዳይሳካላቸው የተለያየ ነገር ማድረግ እንግዲህ እግዚአብሔርን የሚያሳዝንና እግዚአብሔርን የበለጠ በሕይወታችን እንዳይደሰት የሚያደርጉ ነገሮች ናቸው። ፍቅር ግን እግዚአብሔር ይገኝበታል። ፍቅር ባለበት ስፍራ እግዚአብሔር አለ። ፍቅር ባለበት ስፍራ እግዚአብሔር ይንቀሳቀሳል። ስለዚህ እግዚአብሔር ፍቅር ያላቸው ሰዎች መካከል ይገኛል፣ በእነሱም ደስ ይሰኛል። ይህ እንግዲህ ላብራራላችሁ የሚገባ አይደለም። በቃ ፍቅር ማለት በክርስቶስ በኩል የተገለጠው የእግዚአብሔር ፍቅር ለሰው ልጆች ታይቷል። ምን ያህል እንደወደደን፣ ምን ያህል እግዚአብሔር ለእኛ የፍቅሩን መግለጫ ክርስቶስን እንደሰጠን፣ ክርስቶስን መስዋዕት እንዳደረገው አይተናል። ስለዚህ በዛ ፍቅር ስንመላለስ እግዚአብሔር በዛ ሕይወት ውስጥ ያለውን ነገር ይመለከታል፣ በእኛ ደስ ይሰኛል። አራተኛ ምንድን ነው? ሚልኪያስ ምዕራፍ 6:8 ላይ እንደዚህ ይላል፣ ሰው ሆይ መልካም የሆነውን አሳይቷል። እግዚአብሔር ከአንተ የሚፈልገው ምንድን ነው? ፍትህን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ በአምላክ ፊት በትህትና ትራመድ ዘንድ አይደለምን ይላል። ስለዚህ እግዚአብሔር ትህትናን ይፈልጋል። እግዚአብሔር ይሄ ትሑታንን እግዚአብሔር ይፈልጋል። በትህትና የሚመላለሱ ሰዎችን፣ ያጎንብሰው አቀርቅረው በቃ መንፈሳዊ የሚመስሉ ሰዎችን ሳይሆን እውነተኛ ነገር። አሁን እዚህ ትህትና የሚለው ምንድን ነው? ፍትህን ማድረግ፣ ምሕረትን ማድረግ። ስለዚህ ፍትህ በተዛባበት ሁኔታ ውስጥ መቆም፣ ምሕረት ለሚያስፈልጋቸው ሰዎች ምሕረት ማድረግ፣ የሀገራዊ ሁኔታ ሊሆን ይችላል፣ የግል ሁኔታ ሊሆን ይችላል። ፍትህ በሚያስፈልገው ነገር ሁሉ እንደ እግዚአብሔር ቆመን መናገር ይጠበቅብናል። ምክንያቱም እግዚአብሔር የፍትህ አምላክ ነው። ፍትህን የሚያደርጉ ትሑታን ናቸው። ምሕረትን የሚያደርጉ ትሑታን ናቸው። ስለዚህ ትህትና እግዚአብሔርን ደስ የሚያሰኘው ነገር ነው። በትህትና መመላለስ ፍትሐዊነት እንዲሰፍን፣ ፍትህ እንድትመጣ፣ ለተበደሉ መቆም፣ ለተጨነቁ መቆም፣ ግራ ለተጋቡ፣ ፍትህ ለተዛባባቸው፣ ምሕረት ላጡ፣ በተለያየ ነገር ተወንጅለው በተለያየ ነገር ውስጥ የታሰሩ ሰዎች፣ እነዚህ ሰዎች እግዚአብሔር እንዲፈቱ፣ ነፃ እንዲወጡ፣ ያለምንም ነገር እንዲስተጓጉሉ እግዚአብሔር ስለማይፈልግ ስለ እነሱ እንድንቆም እግዚአብሔር ይፈልጋል። ይሄ ደግሞ ትህትና ነው። አምስተኛ መዝሙር መጽሐፍ ላይ ምዕራፍ 147 ቁጥር 11 ላይ ነገር ግን እግዚአብሔር የሚፈሩ በምሕረቱ የሚታመኑ ይደሰታል ይላል። አሁን እግዚአብሔር በምህረቱ እንድንታመን ይፈልጋል። የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው፣ ታማኝነቱን ብዙ ነው ይላል። ስለዚህ በእግዚአብሔር ምሕረት የሚደገፍ ሰው፣ የእግዚአብሔርን ምሕረት ታምኖ የሚንቀሳቀስ ሰው፣ የእግዚአብሔርን ይሄ ነፃ የሆኑን ይቅር የሚልበትን፣ እንድንታመንበት የሚያደርገንን፣ ኑሩ የሚለንን፣ ተንቀሳቀሱ የሚለን ያ ማለዳ ላይ የሚሰጠን ምሕረትን ታምነን ማለዳ እንድንነሳ እግዚአብሔር ይፈልጋል። ስለዚህ ማለዳ ስንነሳ በእግዚአብሔር ምሕረት እንደተነሳን፣ በእግዚአብሔር ኑሩ በሚለው ድምፁ እንደነቃን፣ የእግዚአብሔር ምሕረት እንደሚያኖር፣ የእግዚአብሔር ምሕረት እንደሚያንቀሳቅሰን፣ የእግዚአብሔር ምሕረት እንደሚያበላን፣ እንደሚያጠጣን በእግዚአብሔር ምሕረት ላይ ስንደገፍ እግዚአብሔር በዛ ደስ ይሰኛል። ሰባተኛ ሉቃስ ምዕራፍ 15 ቁጥር 10 ላይ እንደዚህ ይላል፣ እላችኋለሁ እንደዚህም ንስሐ የሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። ስለዚህ የሰዎች ንስሐ መግባት፣ ሰዎች ንስሐ ሲገቡ፣ እኛም ንስሐ ስንገባ፣ በእግዚአብሔር ፊት ንስሐ ስናደርግ፣ ከእግዚአብሔር ጋር ስንታረቅ፣ በበደላችንና በኃጢአታችን ምክንያት የተመላለስንባቸውን ጊዜ ትተን በንስሐ ወደ እግዚአብሔር ስንመለስ እግዚአብሔር በዚህ ደስ ይሰኛል። በእኛም ደስ ይሰኛል፣ በሚድኑም አዳዲስ ወደ እግዚአብሔር በሚመጡ፣ ንስሐ በሚገቡ፣ ከኃጢአታቸው በሚመለሱ ሰዎች እግዚአብሔር በዚህ በጣም ደስ፣ እሱ ብቻ አይደለም፣ መላእክቶች ሁሉ ደስ ይሰኛሉ። የሰማይ ደስታ በምንድን ነው ብትሉ፣ በወንጌል አምነው ወንጌልን ተቀብለው በወንጌል እውነት ራሳቸውን ወደ እግዚአብሔር መንግስት ለማምጣት የተዘጋጁ ሰዎች ወደ እግዚአብሔር ሲመጡ በሰማይ ደስታ ይሆናል። ይሄ እጅግ በጣም ትልቁ ደስታ ነው። እግዚአብሔር ሰዎች ሲመለሱ፣ ንስሐ ሲገቡ፣ ከኃጢአታቸው ተመልሰው የእግዚአብሔርን መንግስት፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን ቅድስና ሲካፈሉ በሰማይ ደስታ ይሆናል። ስለዚህ እግዚአብሔርን ደስ የሚያሰኘው ምንድን ነው? ኃጢአተኞች ይቅርታ ሲጠይቁ፣ ንስሐ ሲገቡ፣ ኃጢአታቸውን ሲናዘዙ እግዚአብሔር በዚህ ደስ ይሰኛል። ስምንተኛ ምሳሌ ምዕራፍ 15 ቁጥር 8 ላይ እንደዚህ ይላል፣ እግዚአብሔር የክፉዎችን መስዋዕት ይጸየፋል፣ የቅኖችን ጸሎት ግን ደስ ያሰኘዋል ይላል። ስለዚህ ጸሎት እግዚአብሔርን ደስ ያሰኛል። የምንጸልይ ሰዎች ስንጸልይ እግዚአብሔር እየተደሰተብን ነው። ስለዚህ እግዚአብሔርን በምን ደስ ላሰኘው ካላችሁ ህብረት በማድረግ ከእግዚአብሔር ጋር፣ በእግዚአብሔር ፊት በመቅረብ፣ በእግዚአብሔር ፊት በመሆን፣ ለእግዚአብሔር ችግራችሁን፣ ነገራችሁን፣ ያላችሁን ቋጠሮ፣ ያላችሁ ማንኛውም ነገር ለእግዚአብሔር የምትነግሩበት፣ የምትናዘዙ፣ የምታወሩበት፣ እነዚህ ሁሉ ተጠቃለው ምንድነው? ጸሎት ነው። እግዚአብሔር የቅኖችን ጸሎት መስማት ይፈልጋል። እግዚአብሔር የሰው ልጆችን ጸሎት መስማት ይፈልጋል። ስለዚህ እግዚአብሔርን በምን ደስ ላሰኘው ካላችሁ ህብረት በማድረግ፣ በመጸለይ፣ ከእግዚአብሔር ጋር አብራችሁ በማሳለፍ እግዚአብሔር በዚህ ደስ ይሰኛል። ዘጠነኛ መዝሙር 37 ቁጥር 5 ላይ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን፣ እርሱ ያከናውንልሃል ይላል። ይሄ ደግሞ በእግዚአብሔር መደገፍ፣ እግዚአብሔርን ይችላል ብላችሁ በራሳችሁ እውቀት፣ በራሳችሁ ማስተዋል፣ በራሳችሁ ሀብት፣ በራሳችሁ ማንኛውም ነገር ላይ ባለመደገፍ እግዚአብሔር እርሱ ያከናውንልኛል፣ እርሱ መንገዴን ያቀናልኛል፣ እርሱ በሕይወቴ ስኬታማ ያደርገኛል፣ በማንኛውም ሁኔታ ውስጥ ባልፍ እግዚአብሔር ከኔ ጋር ነው አለ ብላችሁ የምትታመኑበት ማለት ነው። ስለዚህ መደገፊያችሁ ማለት ነው። መጀመሪያ ቅድም ያነሳሁላችሁ እምነት ሌላ ነው ከዚህኛው ጋር። ይሄ ምንድነው? በእግዚአብሔር መደገፍ፣ በቃ እግዚአብሔር ያኖረኛል፣ ይችላል። ስለዚህ ስትንቀሳቀሱ በየትኛውም አቅጣጫ ስትሄዱ መንገዳችሁን ለእግዚአብሔር አደራ መስጠት ማለት ያው ህይወታችሁን በጠቅላላ ለእግዚአብሔር መስጠት ማለት ነው። ስለዚህ እግዚአብሔር በዚህ ደስ ይሰኛል። በራሳችሁ እውቀት፣ ገንዘባችሁ፣ አሁን ገንዘብ ሀብታም የመጨረሻ ለኑሯችሁ የሚመቻችና የተመቻቸ ሁኔታ ውስጥ እንኳን ብትኖሩ በዛ አለመደገፋችሁን ለእግዚአብሔር ማሳየት አለባችሁ። ምክንያቱም እቺ ምድር ጠፊ ናት። አሁን አይተን የሆነ ሰዓት ላይ ላንኖር እንችላለን። ያለን ሀብት፣ ያለን ኑሮ፣ የተለያየ ነገር አሁን ኖሮን ከትንሽ ደቂቃ በኋላ በሆነ ሁኔታ ያ ነገር እንደሌለ ይሆናል። መሬት ይንቀጠቀጣል፣ ማዕበል ይነሳል፣ ወጀብ ይነሳል፣ አደጋ ይመጣል፣ ዘራፊ በጣም ብዙ ነው። በዓለማችን ውስጥ የሚመጡት ነገሮች ብዙ ናቸው። የምናሳልፋቸውም ነገሮች በጣም ብዙ ናቸው። ነገር ግን የሚታመን ሰው፣ መንገዱን ለእግዚአብሔር አደራ ሰጥቶ የሚንቀሳቀስ ሰው በእግዚአብሔር የተደገፈ ሰው ነው። ይሄ ደግሞ ከብዙ ነገር ያመልጣል። የመጨረሻውና 10ኛው ምንድን ነው? አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 16 እንደዚህ ይላል፣ ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል ይላል። ቅድስና holiness። እግዚአብሔር በምን ይደሰታል ካላችሁ ቅዱስ በሆኑ ህዝቦች ይደሰታል። በረከሱ፣ በተበላሹ፣ በቆሸሹ ሰዎች እግዚአብሔር አይደሰትም። ስለዚህ ቅድስና ማለት መለየት ማለት ነው። ልዩ መሆን፣ unique መሆን ማለት ነው። ከዓለም ጋር የማይመሳሰል፣ ከዓለም ጋር አብሮ ማይሄድ፣ ከዓለም ጋር የማይገጣጠም unique ሆኖ የሚመላለስ ሰው ቅዱስ ነው ይባላል። ስለዚህ አሁን ቅድስና የምንለው አንዳንድ ጊዜ የተለያየ ዝሙት አለማድረግ፣ አለመዋሸት ምናምን ነገር አድርገን እንወስደዋለን፣ የሆነች limit እናደርገዋለን። ግን ቅዱስ ማለት የተለየ unique ማለት፣ እግዚአብሔር ቅዱስ ነው ስንል የተለየ ነው፣ መሳይ የለውም። የሚመሳሰለው ከእግዚአብሔር ጋር ማንም የለም ማለት ነው። አማልክት ቢሰበሰቡ፣ የምድር ነገስታት፣ አማልክቶች ምን የተለያየ አምላክ ነን ብለው ራሳቸውን የሰየሙ ሁሉ ቢመጡ እግዚአብሔርን አይመስሉትም፣ ከእግዚአብሔር ጋር አይወዳደሩ። ስለዚህ አምላካችን ቅዱስ ከሆነ እኛም ደግሞ ቅዱስ ህዝቦች ከሆነ unique ነን ማለት ነው። ስለዚህ በንግግራችን፣ በኑሯችን፣ በአካሄዳችን፣ በምንሰራበት፣ በምንማርበት፣ በየትኛውም እንቅስቃሴያችን unique ሆኖ መንቀሳቀስ፣ የተለየ፣ ከዓለም ጋር የማይጣጣም፣ ከዓለም ጋር ተቃራኒ ሆኖ ከዓለም ውስጥ ካለ ቆሻሻ ነገር ራሱን ነጹህ አድርጎ የሚንቀሳቀስ ሰው ቅዱስ ነው። በዚህ ደግሞ እግዚአብሔር ይደሰታል። እግዚአብሔር በእነዚህ ይደሰታል። ስለዚህ መጽሐፍ ቅዱስ ላይ ብዙ ሰዎች አሁን የዘረዘርኳቸውን 10 ነገሮች ላይ የተናገሩም የኖሩም ያሳዩም ሰዎች አሉ። ኖህን ብትመለከቱ፣ ዳዊትን፣ ዮሴፍን፣ ማርያምን ብትመለከቱ ብዙዎቹ ይህን ነገር አድርገዋል። በእግዚአብሔር ታምነዋል፣ ንጹሕ ሆነዋል፣ ታማኞች ሆነዋል፣ በእግዚአብሔር ተደግፈዋል። በኑሯቸውም በሕይወታቸውም ይህን ነገር አድርገው እግዚአብሔርን ደስ አሰኝተዋል። እግዚአብሔርም ስለመሰከረላቸው መጽሐፍ ውስጥ እንዲገቡ አድርጓል። ታሪካቸው የምናነበው፣ ዛሬ የምንሰማው፣ እንደ እግዚአብሔር ቃል አድርገን የተቀበልነው የሰዎቹን ሕይወት ምልልስ እንቅስቃሴ የእግዚአብሔርን ነገር ስላሳዩ እግዚአብሔርም በእነሱ ደስ ስለተሰኘ ዛሬ እያነበብን ሕይወታቸው ኑሯቸው የሚያስተምረን የእግዚአብሔር ቃል ውስጥ ያሉ ሰዎች በጠቅላላ እግዚአብሔርን በዚህ መንገድ አስደስተዋል። ዛሬ እኔና አንተ አንቺ ነን ተረኛ።
እስከምንሞት ድረስ፣ በሕይወት እስካለን፣ ጌታ እስከሚመጣበት ጊዜ ድረስ እግዚአብሔርን ደስ ማሰኘት የሕይወታችን ልምምድ መሆን አለበት። እግዚአብሔርን ደስ ማሰኘት በየቀኑ የምንለማመደው የሕይወታችን ክፍል ነው። ስለዚህ እግዚአብሔርን በምን ደስ ላሰኘው ካላችሁ ያው 10 ነገሮችን አውርቼላችኋለሁ። ከዚህም በላይ ሊኖር ይችላል፣ ግን እነዚህ በቂ ናቸው። በእነዚህ እግዚአብሔርን ለማስደሰት በየቀኑ ከተለማመድን በሕይወታችን እግዚአብሔር ይደሰታል። እግዚአብሔር ሲደሰት ደግሞ ለእኛ ኃይላችን ነው። ስለዚህ እነዚህ ነገሮች በደንብ አስተውሏቸው፣ በደንብ አሰላስሏቸው። እግዚአብሔር በሕይወታችን በዚህ መንገድ ብንመላለስ የበለጠ እንዴት ደስ እንደምናሰኘው የበለጠ እናውቃለን፣ በዚህም እንረዳለንና ይሄ ነገር ሁሌ ያስቡት። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ። Subscribe ማድረግ አትርሱ።